ከቺኬ ጋር ተጣጥዬ ተጣልቼ በቃ በጣም ተጎድቻለሁ። I'm struggling with ሁሉን ነገር እርግፍ አድርጎ ጣለ። እርግፍ አድርጎ ጣለ በሉኝ። He makes time to check on me በለው። እንደዚህ አይነት እንግሊዝኛ የሚያወራ ሰው መቼስ የእንግሊዝኛ level ኡን አስቡት። What's going on, guys, and welcome to Maraki English with Abby once again. እንደምናችሁልኝ? በ part two ተገናኘን። ይኸው መጣሁላችሁ። By the way, ባለፈው class ላይ እንዳለ አሰራራችንን ስናወራ ማለት ነው። ባለፈው ምን ብያችሁ ነበረ? ቪዲዮ ቀርጻችሁ በ part one ላይ ቪዲዮ ቀርጻችሁ ቪዲዮን post አድርጉልኝ ብያችሁ ነበር አይደለ? So post ልታደርጉ ፈልጋችሁ በጣም ብዙ ሰዎች ቀርጻችሁ የቱ ጋር እንደምታደርጉ አላውቃችሁም። ቴሌግራም ቻናላችን ቻናል ስለሆነ አይፖስትበትም። እኛ ፖስታለን እንጂ አይፖስትበትም። ስለዚህ
Hi everyone.
Hi, my name is Mandela. I'm a call operator with over 3 years of experience in customer service. Currently, I work as
እሱን በማዘጋጀት በዚች ጋር ባለችው በአዲሱ address ማስተምራችሁን ነገር በደንብ አድርጌ ነው ማስተምራችሁ። Every single thing ማለት ነው። ትንትን አድርጌ ነው ማሳያችሁ። ያሰጠሁትን ነገር አምጡ ብዬ አልጠይቃችሁ። ከዛ ስጨርሱ እሷን ነገር record አድርጋችሁ ቪዲዮ ታስቀምጡላላችሁ archive ውስጥ። በእያንዳንዱ session ምን ብያለሁኝ? በእያንዳንዱ session፣ በእያንዳንዱ ቪዲዮ፣ አሁን እዚህ ቪዲዮ ላይ ማስተምራችሁ ነገር አለ አይደል? እሱን በትክክል ተምራችሁ ባስተማርኳችሁ structure መሰረት ቪዲዮ ቀርጻችሁ ከላካችሁልኝ እስኪ ታይቶ በጣም አሪፍ ከሆነ የ2 ወር፣ ደህና ነገር ደግሞ ከተባለ የአንድ ወር የ group class online class ስጦታ ይሰጣችኋል ማለት ነው። Giveaway ይሰጣችኋል ማለት ነው። እና እንዴት እንደሚማሩም ደግሞ አሳያችኋለሁ። በዚህ ሳምንት ማንን መርጠናል ብዬ እገሌን መርጠናል፣ በሚቀጥለው ሳምንት እገሌን መርጠናል እያልኩኝ የሰሩትንም ቪዲዮ እዚህ ጋር አሳያችኋለሁ ማለት ነው። ባለፈው ቪዲዮ መሰረት የሰሩት እያልኩኝ አስገባለሁ። Motivated እየሆንን በቃ እንደዚህ ሁል ጊዜም ሀሳብ አያልቅም። በየቀኑ በየቀኑ አዳዲስ ነገር አዳዲስ ነገር እየጨመርኩኝ እኔ ምርጥ እያደረኩኝ ያመጣላችኋለሁ። ትምህርቱን አጣፍቶ ከማቅረብ ጀምሮ፣ በልባችሁ እንድትማሩ ከማድረግ ጀምሮ እያለ እያለ በጣም ብዙ ነገር አያልቅም። በቃ you know, this is my you know የኔ ስራ ይሄ ነው። በቃ creative በሆነ መልኩ energy ውን አስጠብቆ ማስቀጠል ማለት ነው። አይዞን አይሰለቸንም። ዛሬ ቀን 2 ገብተናል አይደል? ከዛ በፊት ማስታወቂያም እንዳይገባና እንዳይዛዛባችሁ ማለት ነው። የመናገር ነገር ከፈለጋችሁ፣ ቋንቋ እማራለሁ ግን የምናገርበት ቦታ የለም ምናምን የምትሉ ከሆነ እኛ እናስተምራለን። በጣም አሪፍ አሪፍ ምርጥ አስተማሪዎች አሉን፣ በጣም ብዙ። አሁን ቀጥሎ ደግሞ ዓላማ ምንድን ነው? አስተማሪዎቹ እየመጡ ቪዲዮ የሰሩ ምናምን በደንብ እንድታያቸው ሁሉንም ነው። አሁን የተወሰኑትን ታውቋቸዋላችኋል፣ ባያሳሱ ምናምን የነበሩ ናቸው። ግን ከዛ ውጪ መዓት አስተማሪዎች አሉ። So maybe ሌላ ቻናል መፍጠር ካለብንም ፈጥረን የእነሱ ደግሞ የሚሰሩበትን ነገር ታያላችሁ ማለት ነው። በአገልግሎቱ በደንብ እንድተማመኑ። ለማንኛውም ኦንላይን መማር የምትፈልጉ ከሆነ፣ መናገር የምትፈልጉ ከሆነ ይኸው እዚህ ጋር ባሉት ስልኮች መደወል ትችላላችሁ ማለት ነው። ማስታወቂያውን አሳጠርኩላችሁ ማለት ነው። ሌላ ጊዜ ማስታወቂያ ነበር አይደል? አሳጠርኩት። ወደ ዛሬው ትምህርት እንግባ። በዛሬው ትምህርት ስለ ጓደኛችሁ እንዴት ነው የምታወሩት የሚለውን ነገር አሳያችኋለሁ። እስኪ አሁን ስለ ጓደኛ ንገረኝ ብላችሁ እንዴት ነው የምታወሩት? ባለፈው interview ሰርተን ነበር አይደል? እስኪ tell me about yourself ሲባል እንዴት ነው የምትነግሩኝ አይተን ነበር። አሁን ስለ ጓደኛችሁ ስታወሩ ማውራት የምትጠቀሙባቸው ምርጥ ምርጥ የሆኑ phrase ኦች፣ transitional ለማድረግ የምትጠቀሙባቸው ቃላቶች ምናምን ሰጥቼ መጨረሻ ላይ 11 ጥያቄዎች አሉ። ከ11 ውስጥ እንደምትመልሱ እናያለን። እንዴት እንደምትመልሱ ማሳያችኋለሁ ማለት ነው። So ስለ ጓደኛችን ስናወራ፣ ስለ best friend ኣችን ስናወራ አምስት step ኦችን ነው የምንጠቀመው። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። Very good። አምስት step ኦች ነው የምንጠቀመው። አንደኛ introduction part ነው። Introduction part ነው። Introduction ማለት የምናስተዋውቅበት part ማለት ነው። ስለሱ ስናወራ የምናወራለን። ስለ introduction part ላይ ስናስተዋውቀው መጀመሪያ የምንጠቀማለን ስሙን እንገልጻለን። ለምን ያክል ጊዜ እንዳወቅኩት እንገልጻለን። የት ለመጀመሪያ ጊዜ እንደተዋወቅን እንገልጻለን። ከዛ ምን አንድ ጓደኛ እንዳደረገን እንገልጻለን ማለት ነው። ይሄ introduction ኑ part ብቻ ነው። ስሙን እንጀምር። Okay፣ የኔ best friend ጓደኛ ዌዊ ነው ብዬ ባወራ ምን ብዬ እነግራችኋለሁ? My best friend name is ዌዊ እና አሁን ለምሳሌ 10 ዓመት አውቀዋለሁ ስትሉ ምንድን ነው የምትሉት? ለ10 ዓመት ያክል አውቀዋለሁ፣ እንተዋወቃለን። Okay፣ እዚህ ጋር ልብ በሉ። Grammar ም ትማሩበታላችሁ፣ pronunciation ትማሩበታላችሁ። I have known him ትላላችሁ። Okay, I have known him ወይም I have known her for ብላችሁ ድርጊቱን ማስገባት። Okay፣ ለምሳሌ ለ10 ዓመት አውቃታለሁ በሉ። እያወራችሁ እያወራችሁ እየተባባልን come on man ጀምረናል። I have known her for 10 years. I have known her for 10 years. I have የሚለው ደግሞ ሲያጥር I've ይሆንና I've known her ይሆናል ማለት ነው። እስኪ I've known her። ወንድ ከሆነስ I've known him. Very good. I've known him. I've known him. አየው ሲያጥር I have known him ሲያጥር I've known him ሆነ ማለት ነው።
ጸዴ እንግሊዝኛ ይሄ ነው። ከዛ በኋላ ግራ ገባን የምትሉት በሉት። I've known him. I've known him. Nice. ለ5 ዓመት አውቀዋለሁ በለኝ። I've known him for 5 years. My best friend name is Wewi and I've known him for 10 years. ለ10 ዓመት ያክል አውቀዋለሁ አለም ማለት ነው አይደል? አሁን የተዋወቅንበት ጋር እንግባ። የት ነው የተዋወቃችሁ ስትሉኝ መጀመሪያ የተዋወቅነው የት ነው? ትምህርት ቤት ነው የተዋወቅነው ብል እንዴት ነው የምለው? We first met in high school. We first met in high school. By the way, እነሱ ጋር ወደ አራት ትምህርት ቤት ነው ያለው። መጀመሪያ ምን አለ? Elementary school አለ፣ ገና የመጀመሪያ ማለት ነው። ከዛ በኋላ ምን አለ? Middle school አለ። Okay, middle school የሚሉት ስድስትና ስምንት ነው። ስድስትና ስምንት። ከዛ ዘጠነኛ ክፍል ሲመጣ ምን አለ? High school አለ። ከዛ በኋላ ምን አለ? ኮሌጅ አለ። እና ኮሌጅ እና ዩኒቨርሲቲ በ American English same thing ነው። He went to college ሲባል በቃ ኮሌጅ ሄደ ነው። ኢትዮጵያ ውስጥ ኮሌጅ የምትሄዱት ዲፕሎማ ለማግኘት ነው አይደለ መሰለኝ። ዩኒቨርሲቲ ደግሞ የምትሄዱት ዲግሪ የሚሰጥ መሰለኝ። እዛ ግን ኮሌጅ እና ዩኒቨርሲቲ አንድ አይነት ናቸው። I went to college ካለ በቃ interchangeable የሚጠቀሙባቸው ቃሎች ናቸው፣ እያቀያየሩ የሚጠቀሙባቸው ናቸው ማለት ነው። So የተዋወቅነው ኮሌጅ ውስጥ ነው በሉኝ። We first met in college. It's just a made up story, okay? So እንጀምር። የ best friend ስም አበበ ነው በሉኝ። My best friend's name is አበበ። ለ5 ዓመት ያክል አውቄዋለሁ በሉኝ። I have known him for 5 years አይደል? ግን እዚህ ጋር ከእንትን ጀምሮ ለማለት ስትፈልጉ I have known him since፣ since ማለት ጀምሮ ነው። I've known him since elementary school. I've known him since middle school. I've known him since college ብላችሁ ደስ ያላችሁ መጠቀም ትችላላችሁ። ከዛ ግን በቃ እስከማስታውሰው ድረስ፣ በቃ ራሴን ካወቅኩ ጀምሮ አውቀዋለሁ ለማለት ስትፈልጉ after I know myself የለም። I have known him since I can remember. I've known him since I can remember. Okay? I've known him since I can remember. ይህ ማለት በቃ ከማስታውሰው ድረስ አውቀዋለሁ። ገባችሁ? ወደኋላ ተመልሼ ቆይ እስኪ 20 ዓመት እያለ አስታውሰዋል፣ አውቀዋለሁ፣ አውቀዋለሁ። 15 ዓመት አውቀዋለሁ። ሳስብ እስከማስታውሰው ድረስ አውቀዋለሁ። I've known him since I can remember. በቃ በጣም ረጅም ጊዜ ያለ እውቅና ነው ያለን እያለ ነው ማለት ነው። Right? So አንድ ያደረገን ነገር ምንድን ነው? አንድ ያደረገን ነገር ምንድን ነው? መጀመሪያ አንድ ሆንን ወይ በቃ ተጣጣምን፣ peace ሆንን ለማለት ስትፈልጉ we clicked ትጠቀማላችሁ። We clicked, we clicked። So click ምንድን ነው? Click እንዲህ ማድረግ አይደል እንዴ mouse? ትክክል ነው። ከዛ ውጪ seat belt ላይ ስታስገቡ፣ ስትከቱት seat belt ላይ click ይላል አይደለ? You click it, you buckle up and you click it. Click ካደረጋችሁት ከዛ አንድ ሆነ፣ ተጣጣመ፣ በቃ በጣም ተዋሃደ፣ peace ሆነ ማለት ነው። Right? So we clicked ካለ አንድ ሰው በቃ ተመቻቸን ለማለት ሲፈልግ ነው። Okay, ተመቻቸን፣ ተመቻቸን፣ በቃ ተመጣጣመን። We clicked። እስኪ we clicked። So በምን ምክንያት ነው የተመቻቻችሁት? በቃ ጨዋታ አዋቂነቱ ምክንያት በቃ ተመቻቸን። ጨዋታ አዋቂ ስትሉ አንድ ሰው ምንድን ነው የምትሉት? He has a good sense of humor. He has a good sense of humor. ስለዚህ በቃ በጨዋታ አዋቂነቱ ምክንያት ተመቻቸን። We clicked because of his sense of humor. We clicked because of his sense of humor. Okay, ከእሷ ጋርስ አንድ አይነት ፍላጎት ስላለን ከእሷ ጋር ተመቻቸን። አንድ አይነት ፍላጎት ነው ያለን ከእሷ ጋር። We clicked because of our shared interest. Shared interest ስትሉ የምንፈልጋቸው ነገሮች አንድ አይነት ናቸው ስትሉ we want the same thing በማለት ፋንታ we have a lot of shared interest፣ አንድ የሚያደርጉን ወይ እኔም እሷ የምንፈልጋቸው ነገሮች በብዛት አሉ ለማለት ስትፈልጉ we have a lot of shared interest ብላችሁ መጠቀም ትችላላችሁ ማለት ነው። ይሄ introduction part ብቻ ነው። ምን ምን አወራን? ስሙን አወራን። በምን ያክል ጊዜ እንደምናውቀው አወራን። የት እንደተዋወቅን መጀመሪያ አወራን። ምን ጓደኛ እንዳደረገን አወራን። በ introduction part ብቻ አንድ፣ ሁለት፣ ሶስት፣ አራት። እሺ፣ አሁን ድምላችን ቶሎ ቶሎ ድገሙልኝ። የ best friend የጓድ ስም አበበ ነው በሉኝ። My best friend name is አበበ። Nice። ለ10 ዓመት አውቀዋለሁ በሉኝ። I've known him for 10 years. Very good. Nice. መጀመሪያ የተዋወቅነው ኮሌጅ ነው በሉኝ። We first met in college. Alright? እና በቀልድ አዋቂነቱ ምክንያት አንድ ሆነን በሉኝ። We clicked because of his sense of humor. መጀመሪያ introduction part ኣችንን ጨረሳችሁ ማለት ነው። ቀጥሎስ ስለዚህ ሰውዬ እስኪ ትንሽ የግል ባህሪ የሆኑ ነገር ንገሩኝ። Tell me about his personal traits.
So "He's very funny" በማለት ፋንታ፣ "he's this, he's that" ብላችሁ character ኡን በማውራት ፋንታ ትንሽ እንሰጠዋለን፣ የሆነ flavor እንሰጠዋለን። Alright, so "he is" ትሉኛላችሁ ወይም አበበ is በቃ ከማውቃቸው ሰዎች ውስጥ በሙሉ እንደዚህ ነው ስትሉ፣ ለምሳሌ በጣም የሚያስቅ ሰው ነው ስትሉ ምን ትላላችሁ? "He's the funniest person I know" ታደርጉታላችሁ። Okay, she's very funny. She's the funniest person I know. More natural ያደርገዋል። She's the funniest person I know. Okay, እንቀጥል እስኪ። ከማውቃቸው ሰዎች ሁሉ ጠንካራ ነው እሱ በሉኝ። He's the strongest person I know. He's the strongest person I know. Good. እስኪ በጣም አጋዥ የሆነ፣ ሰዎችን የሚያበረታታ አይነት ሰው ነው በሉኝ። Supportive ነው የምጠቀሙት። He's ምን IEST አይደለም የምታስገቡት። He's supportivest አይደለም የምትሉት። Okay, ረጅም ቃል ሲሆኑ ከፊቱ most ታስገቡና "He's the most supportive person I know" በሉኝ እስኪ። He's the most supportive person I know. Very good, nice። እስኪ intelligent የሆነ በቃ ምጡቅ ነው በሉኝ እስኪ። አሁንም "he is" ብላችሁ ቀጥሉበት። He's the most intelligent person I know. Very good። ስለዚህ አንድ ስንት ይዘናል? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። እስኪ ድጋሚ ስጠይቃችሁ መልሱልኝ ቶሎ ቶሎ። እሺ፣ በጣም አስቂኝ የሆነ ሰው ነው በሉኝ። አሁን ባልኳችሁ ማለት ነው። He's the funniest person I know. Very good። በጣም ጠንካራ ሰው ነው በሉኝ። He's the strongest person I know. Good። በጣም supportive የሆነ ሰው ነው በሉኝ። He's the most supportive person I know. በጣም smart የሆነ ሰው ነው በሉኝ፣ ወይ intelligent ነው በሉኝ። He's the most intelligent person I know. Very good። በጣም ጠንካራ ሰራተኛ ነው በሉኝ። He's the most hardworking person I know. He's the most hardworking person I know ብላችሁ እንደዚህ ስለ ሰውየው መግለጽ ትችላላችሁ ማለት ነው። ግን ለምንድን ነው እንደዛ ያላችሁኝ? ገብቷችኋል? አሁን በጣም ያስቃል ብላችሁ ያላችሁኝ አይደለ? ከዛስ ግን የሆነ ያሳቃችሁን አጋጣሚ መናገር መቻል ይኖርባችኋል፣ ነጥቡን ለማረጋገጥ ማለት ነው። ወይ ደግሞ ጠንካራ ሰው ነው ካላችሁ፣ "He's the strongest person I know" ካላችሁ በዛ በኋላ ጥንካሬውን የሚገልጽ ታሪክ ነገር መናገር መቻል ይኖርባችኋል ማለት ነው። Okay, ለምሳሌ ሰው በጣም አጋዥ ሰው ነው እንበልና እንቀጥል እስኪ። "He's the most supportive person I know" እንልና አሁን ያኛውን የሚነግረኝ ሀሳብ ጋር እንግባ። ትዝ ይለኛል የዛኔ ገንዘብ አጥቼ ስትሉ ምን ትሉኛላችሁ? I remember the time I was ትላላችሁ። I remember the time ችግር ስታወሩ እንዴት አድርጋችሁ እንደምታወሩ ላሳያችሁ። I remember the time I was struggling with ትላላችሁ። I remember the time I was struggling with። አሁን ችግር አለብኝ ስትሉ "I am struggling with" ብለን እናስገባለን። I'm struggling with። Struggle ማለት ነው መታገል፣ የታገልኩኝ ነው አይደለ? So I'm struggling with ምንድነው እየከበዳችሁ ያለው? ለምሳሌ የጤና ችግር አለብኝ፣ ከጤናዬ ጋር እየታገልኩ ነው። I'm struggling with my health. Beautiful English አየህ። I have a health problem. I'm struggling with my health. This is good. በለው እስኪ። Nice። ብዙ ጠይቃችኋለሁ ከዛ። እሺ፣ ሰው ካጣችሁ፣ የምትወዱት ሰው ምናምን ከሞተ ምናምን ካጣችሁ ሰው ከእሱ ጋር እየታገልኩኝ ነው፣ እየተጎድቻለሁ ስትሉ እንዴት ነው የምትሉት? I'm struggling with personal loss. Okay? Loss, actually, not loss. Loss. I'm struggling with personal loss. All right? ጸዴ እንግሊዝኛ ነው የማሰጣችሁ by the way, guys. I swear to you, like የትም ያልተረዳ ጽድት ያለ world class የሆነ እንግሊዝኛ ነው እያስተማርኳችሁ ያሉት። እንደ ስፖንጅ ውሰዱት። ይህን ተጠቅማችሁ ማውራት ከጀመራችሁ በጣም ጎበዝ እንግሊዝኛ ያላችሁ ሰው ነው የምትሆኑት። I'm serious. So እንመለስ። I'm struggling with my health፣ ጤና እየከበደኝ ነው። ሰው ከሞተ ምናምን ብያለሁ። I'm struggling with personal loss. Very good. ሁል ጊዜ ደግሞ ራሳችሁን አትተማመኑበትም። አንዳንዴ ራሳችሁን ትጠራጠራላችሁ። ይሄ እኔንም ይገጥመኛል። ቪዲዮ ትሰራላችሁ። አይ አንዳንዴ ግን እንደ ድሮ መስራት ትችል ይሆን፣ እንደዚህ ይሆን ይሆን፣ እንደዚህ ይሆን ይሆን ነው። በየቦታው ሁል ጊዜ መጠራጠር አለ። ታገቡና እንደ ድሮ ትወደኝ ይሆን፣ እንደ ሁል ጊዜ ሰው ራሱን ይጠራጠራል። ማትጠራጠሩ ከሆነ ራሳችሁን ተፈጥሮአዊ የሆነ ስሜት የላችሁም። ስለዚህ ራሴን ስጠራጠር ስትሉ when I was struggling with self doubt. Self doubt ማለት ራስን መጠራጠር ማለት ነው። I'm struggling with self doubt. I'm struggling with self doubt. ራሴ እየተጠራጠርኩኝ ነው። የገንዘብ ችግር አለብኝ። I'm struggling financially. I'm struggling financially. Okay። ከቺኬ ጋር ተጣልቼ በቃ በጣም ተጎድቻለሁ። I'm struggling with breakup.
I am struggling with breakup. So ስንት ሰጠኋችሁ? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስቱንም እንያዛቸው። Okay, so ሰው ሲሞትብኝ ምን አለው ብያችኋለሁ? I'm struggling with personal loss. ራሳችሁን ስትጠራጠሩ ምን ታላችሁ ብያችኋለሁ? I'm struggling with self doubt. ገንዘብ ችግር ሲኖርባችሁ I'm struggling financially. Good, nice. ከ chick ኣችሁ ጋር ስትጣሉ ምናምን ወይ ከ boyfriend ኣችሁ ጋር ስትጣሉ I'm struggling with breakup. የጤና ችግር ሲኖርባችሁ I'm struggling with my health. ስለዚህ አሁን ታሪኩ ልናወራ ስንፈልግ ገንዘብ ቸግሮኝ እዛኔ ምናምን ስትሉ አሁን ምን አለን? He's the most supportive person I know. ከማውቃቸው ሰዎች ሁሉ በጣም ሰው መደገፍ የሚወድ አይነት ሰው ነው። Okay, ትዝ ይለኛል እኔ እዛኔ የገንዘብ ችግር በነበረብኝ ጊዜ፣ I remember the time I was struggling financially. Okay, I remember the time I was struggling financially. በዛኔ ገንዘብ ችግር ኖሮብኝ ምን አደረገ? ሁሉን ነገር ጥሎ ምን አደረገ? ከኔ ጋር ነበረ። በቃ እንትን አለብኝ፣ ከኔ ጋር ነው፣ አገዘኝ። ሁሉን ነገር እርግፍ አድርጎ ጣለ። እርግፍ አድርጎ ጣለ በሉኝ። He dropped everything. Okay, he dropped everything. ሁሉ ነገር በቃ እርግፍ አድርጎ ጣለ። Okay, he dropped everything. ምንም እንደ እኔ እሷን ለማግባት ብዬ ሁሉ ነገር እርግፍ አድርጌ የጣልኩት። I dropped everything to marry her. እኔ ይህን ቪዲዮ ስሰራላችሁ I'm serious, ይህን ስራ ስመርጠው ሁሉን ነገር እርግፍ አድርጌ ትቼ ነው። You have no idea what I sacrificed. There is nothing, literally, family, this, that, that, ሁሉ ነገር እርግፍ አድርጌ ትቼ ነው የምሰራላችሁ። So I dropped everything to make these videos. So እሱም እኔን ለማጽናናት ብሎ፣ እኔን ለማገዝ ብሎ ወይም እኔን እንዳይደብረኝ ለማድረግ ብሎ ሁሉ ነገር ተወ። Okay, he's the most supportive person I know. I remember the time I was struggling financially. He dropped everything ከኔ ጋር ለመሆን፣ to be with me. He dropped everything to be with me. Okay, ሁል ጊዜ በቃ እኔ ጋር ሆነ። So ይሄ ያለን ግንኙነት ይሄን ይመስላል። ስብዕናውን ነገርኳችሁ። ያን ስብዕና የሚያሳይ ታሪክ ተናገርኩኝ ማለት ነው። Okay, ይሄ ስንተኛ part ኣችን ነው? ሁለተኛ part ኣችን ነው። ሶስተኛ ጋር ስመጣ ምኑን ላወራ? ምን ማድረግ ይወዳል ይህ ሰውዬ? Hobby ዎቹ ምንድን ናቸው? Maybe ኳስ መጫወት ይወዳል። He's passionate about football. የሆነ ምንድን ነው የሚወደው? ሙዚቃ ይወዳል። He's passionate about music. Okay, he's passionate about music. መማር ይወዳል። He's passionate about learning. So hobby ውና interest ኡ በትርፍ ጊዜው የሚያደርጋቸውን ነገሮች ደግሞ ማውራት ጀመርኩኝ ማለት ነው። Alright, ስለዚህ እና ፊልም ይወዳል እና እሁድ እሁድ አብረን ፊልም ማየት ይመቸናል። We both enjoy watching movies together on weekends. We both enjoy watching movies together on weekends. Beautiful, nice, nice. ስለዚህ hobby ውን አልኩኝ ማለት ነው አይደል? አሁን የመጨረሻ አራተኛ ነጥብ ላውራ። ለምንድን ነው እሱ ለእናንተ special የሆነው? ይህን ሰውዬ ምንድን ነው special የሚያደርገው? መጀመሪያ ስሙን አወራው፣ ምን ያክል ጊዜ እንዳወቅኩት አወራው፣ የት እንደተዋወቅን አወራን፣ ምን አንድ ጓደኛ እንደሆነ አወራን፣ ስለ ባህሪው አወራውላችሁ፣ ለምን እንደዛ ነው ባህሪው ብዬ እንደተናገርኩኝ ምሳሌ ጠቀስኩኝ፣ በትርፍ ጊዜው ምን ማድረግ እንደሆነ ነገርኳችሁ። አሁን ይሄ ሰውዬ ለምንድን ነው ለእኔ special የሆነው የሚለውን ነገር ልንገራችሁ። Okay, so አበበ ልዩ የሚያደርገው ነገር ቢሆን ታማኝነቱ ነው። What makes አበበ truly special is his honesty. ታማኝነት፣ ሀቀኝነት honesty ነው። What makes አበበ truly special is his honesty. What makes አበበ truly special is the value he gives for our friendship. He gives value for our friendship. What makes አበበ truly special is the value he gives for our friendship. እሱ ነው በቃ ለጓደኝነታችን የሚሰጠው ዋጋ ቦታ በጣም በቃ እኔ አደንቅለታለሁ እሱን ነገር ነው። አይ ምንም እንኳን በህይወት ቢጠመድም፣ ምንም እንኳን በህይወት ቢጠመድም ለማለት ስትፈልጉ no matter how busy life gets. No matter how busy life gets, ምንም እንኳን በህይወት ቢጠመድም እያለ ነው። እስኪ በሉት፣ no matter how busy life gets። በጣም ጸዴ እንግሊዘኛ፣ ከዓለም አንደኛ የሆነ እንግሊዘኛ። ጊዜ ወስዳችሁ በደንብ፣ እውነቴን ነው፣ ጊዜ ወስዳችሁ በደንብ ወረቀትም ምናምን ካስፈለገ ቁጭ ብላችሁ የጻፋችሁ internalize አድርጓት። Okay, I'm serious። እንደዚህ ተቀመሙ አይመጣላችሁ። Okay, እስኪ አሁን በሉኝ ያልኩት፣ ምንም እንኳን በህይወት ቢጠመድም በሉኝ። No matter how busy life gets ምን ያደርጋል? ጊዜ ያመቻቻል እኔ ላይ check ለማድረግ። ጊዜ ማመቻቸት ማለት make time.
እኔን ጊዜ አመቻች ለማለት ስትፈልጉ make time ነው የምትሉኝ። Okay፣ ለምሳሌ ከቤተሰብ ጋር ለመሆን ጊዜ አመቻች። Make time to be with your family. Make time to be with your family. ለማንበብ ጊዜ አመቻች በሉት። ብላችሁታል እኮ። Make time to read. Perfect። ስለዚህ እሱ ጊዜ ያመቻቻል፣ ምንም እንኳን busy ቢሆን ጊዜ ያመቻቻል። No matter how busy life gets, he makes time ምን ለማድረግ? እኔን ለመጠየቅ። ጠይቀኝ በሉኝ። ጠይቀኝ። Check on me. Check on me. ጠይቀኝ። ስልክ ደውላችሁ ሰው ጋር አይ የደወልኩትኝ ልጠይቅህ ነው ለማለት ስትፈልጉ I'm calling to check on you. I'm just calling to check on you. Alright? እናንተስ? ስለጠየከኝ አመሰግናለሁ። Thanks for checking on me. ስለጠየከኝ አመሰግናለሁ ስትሉ thanks for checking on me ነው የምትሉት። Alright? So እዚህ ጋር ምንም ነገር ቢሆን፣ በጣም busy እንኳን ቢሆን፣ በቃ እኔን ለማግኘት ጊዜ ይፈጃል ስትሉ፣ ጊዜ ያመቻቻል ስትሉ no matter how busy life gets, he makes time to check on me. በለው። እንደዚህ አይነት እንግሊዝኛ የሚያወራ ሰው መቼስ የእንግሊዝኛ level ኡን አስቡት። በስማ እሳት ነው የምትባሉት። ነው ደግሞ እናስተካክላታለን። ትንሽ ብቻ ጊዜ ስጧት፣ ደጋግማችኋት ወደ ውስጣችሁ ትገባለች። I promise. No matter how busy life gets, he makes time to check on me. No matter how busy life gets, he makes time to check on me. መጨረሻ ላይ ጨረስን። አሁን መደምደሚያ እናወራ። እኔ ከእሱ የተሻለ ጓደኛ ምንም በቃ እኔ አልፈልግም ወይ የለም ለማለት ስትፈልጉ፣ ሁል ጊዜ በአንድ ነገር በጣም ከረካችሁ፣ በህይወት ደስተኛ ነህ ስትላችሁ በስማ ምንም ከዚህ በላይ አልፈልግም ለማለት ስትፈልጉ I don't want more ሳይሆን I couldn't ask for more ትላላችሁ። I couldn't ask for more. I'm very happy. እንዴት ነው በስራ ሁኔታ ደስተኛ ናችሁ? I couldn't ask for more. በትምህርቱ ደስተኛ ናችሁ? ኧረ ከዚህ በላይ ምን ይመጣል? I couldn't ask for more. Okay፣ አሁን እዚች ጋር ትንሽ ቀየር እናደርጋትና ከእሱ የተሻለ ጓደኛ በፍጹም አለ ብዬ አላስብም፣ አልጠይቅም ለማለት ስትፈልጉ I couldn't ask for a better friend. I really እውነት እንደው እንደዚህ አይነት ጓደኛ በላይ የትም አይገኝም መቼስ። I couldn't ask for a better friend. Okay፣ በአማርኛ ግን ብታስቡ I can't find a friend like him anywhere ምናምን መጠቀም ትችላላችሁ። But this is the more natural expression, all right? I couldn't ask for a better friend. I couldn't ask for more. I couldn't ask for a better friend. እንደዚህ አምስቱንም ነጥቦች ጠቅ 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 አድርጋችሁ ካመጣችሁልኝ በቃ አሪፍ። ያልኩትን ነገር ዝም ብዬ ላስታውሳችሁ። መጀመሪያ ስሙን አወራው አይደለ? ከዛ ምን ያክል እንዳወቅኩት አወራው አይደል? ከዛ ለመጀመሪያ ጊዜ የት እንደተዋወቅን አወራን። ከዛ ምን አንድ እንዳደረግን አወራው አይደል? ከዛ ስለ ግል ጸባዩ ነገርኳችሁ። ከዛ ያን ግል ጸባይ የሚያሳይ ታሪክ ነገርኳችሁ። እንደዚህ ተቸግሬ በዚህ ገብቼ በዚህ ገብቼ ምናምን አይደል? ከዛ ሁሉ ነገር ጥሎ መጥቶ እንደዚህ ያደረገልኝ አልኳችሁ። ከዛ ስለ hobby ው አወራን። ምንድነው ማድረግ የሚወደው በትርፍ ጊዜው የሚለውን ነገር አወራው እና አንድ ላይ የምናደርጋቸው ነገር ነገርኳችሁ። ከዛ በአራተኝነት ምን አደረግኳችሁ? ስለ ለእኔ እሱ ለምን ልዩ እንደሆነ ነገርኳችሁ። Okay፣ ለምንድን ነው ለእሱ ለእኔ ልዩ የሆነው? እና መጨረሻ ላይ ደግሞ በቃ እንደሱ አይነት ጓደኛ መቼም አላገኝም ብዬ ጨረስኩኝ ማለት ነው። ይሄን format ተከትላችሁ ነው ቪዲዮ ነው የምትሰሩልኝ። Okay፣ ልክ እኔ እንዳደረኩት እያስገባችሁ format ውስጥ okay, let me tell you about my best friend name is ብላችሁ ያላችሁ ቪዲዮዋን ቀርጻችሁ በልድገሟት በዚህኛዋ ቻናል ትለቁልናላችሁ ማለት ነው። በዚህኛዋ channel okay፣ እዛ ላይ post አድርጉት። አንድ ሰው መርጬ እንትን እላለሁኝ፣ እዚሁ ቪዲዮን አሳያችኋለሁ። ልክ በዚህ format የሰራ ሰው ከዛ scholarship ኡን አግኝቶ በደንብ ይማራል ማለት ነው በ level ኡ። Okay, I promise. አንበሳ ትችላላችሁ። ቪዲዮ ለመስራት ስታገሉ ደግሞ በደንብ የበለጠ ይቀረጻል። ለማንኛውም አሁን 11 ነጥቦች ከዚህ ውስጥ extract ተደርገዋሉ። ከ11 ስንት ትመልሳላችሁ የሚለውን እኔ አንደኛ የመጀመሪያ ጊዜ የተገናኘነው ሰርግ ነው በሉኝ። የመጀመሪያ ጊዜ የተገናኘነው ሰርግ ነው። We first met at a wedding ካላችሁ ትክክል ናችሁ። We first met at a wedding ካላችሁ ትክክል ነው። ከዛ አንድ ሆነን በሉኝ። ተመቻቸን በቃ። We clicked. We clicked ካላችሁ ትክክል ናችሁ። ቀልድ፣ ጨዋታ አዋቂነት ምን ይባላል? ጨዋታ አዋቂነት sense of humor. Sense of humor። ስለዚህ ቀልድህ ይመቸኛል ስትሉ I like your sense of humor, I like his sense of humor ትላላችሁ። ጨዋታ አዋቂነት sense of humor ነው። Right, nice። አንድ የሚያደርግ የጋራ ፍላጎቶች አሉን በሉኝ እስኪ። የጋራ ፍላጎቶች አሉን።
We have shared interest. We have shared interest ስትሉ በጣም አሪፍ ነው። ከዛስ ከማውቃቸው ሰዎች በሙሉ በጣም ደጋፊው እሱ ነው በሉኝ። ከማውቃቸው ሰዎች በሙሉ በቃ አንደኛ ምርጥ ደጋፊ ሰው ነው በሉኝ። He is the most supportive person I know. He is the most supportive person I know. He is the most supportive person I know. ራሴን እጠራጠራለሁ በሉኝ እስኪ። ራሴን እጠራጠራለሁ ወይ ከራስ መጠራጠሬ ጋር እየታገልኩ ነው በሉኝ። ከራስ መጠራጠሬ ጋር እየታገልኩ ነው። I am struggling with self doubt. I'm struggling with self doubt ማለት ካላችሁ ትክክል ናችሁ። ሁሉን ነገር እርግፍ አድርጎ ተወው በሉኝ። እሱ He dropped everything. He dropped everything ካላችሁ በጣም እሳት። Good. እስኪ እኔን ለመጠየቅ ጊዜ ያመቻቻል በሉኝ። He makes time to check on me. He makes time to check on me ካላችሁ በጣም አሪፍ። መጨረሻ ላይ እስኪ ከአንተ የተሻለ teacher እንዲመጣ አልጠይቅም፣ በቃ አልፈልግም በሉኝ። ከአንተ የተሻለ teacher ከየትም አልፈልግም በሉኝ። I couldn't ask for a better teacher ካላችሁኝ በጣም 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 አሪፍ ነው። I couldn't ask for a better teacher. Alright? ተግባባን። ከዚህ እንግዲህ ስታገኛችሁ comment ላይ አስቀምጡልኝ። የቪዲዮዋን ነገር አስቡባት አደራ። እንድነዳችሁ ከፈለጋችሁ ስልክ ደውሉልን፣ hesitate አታርጉ። የሆነ ነገር ይቀየራል። I promise። በየጊዜው ነገሮችን ለማስተካከል ጥረት እያደረገን ነው። ሀሳብ ደግሞ አያልቅም። እኔ እናንተ ሳትችሉ የትም፣ I swear to you, I'm not going anywhere። ቋንቋ መማርም በጣም ቀላል ማድረግ ነው አላማችን። ስናስተምርም ማራኪ በሆነ መልኩ ለማስተማር በየቀኑ እንጥራለን። ይሄ ከማራኪ English የቀረበላችሁ የቋንቋ ማስተማሪያ ቪዲዮ ነው። በደንብ ትጠቀሙበታላችሁ ብዬ ተስፋ አድርጋለሁ። Comment ላይ ያላችሁ ስሜት ግለጹልኝ። የሚቀጥለው እስክንገናኝ ድረስ ቪዲዮውን ይዘን የተሞከሩትን ሰዎች እግዚአብሔር የሰማራናትን በህሊናችን ያቆይልን። መልካም ነገር ይግጠማችሁ። Bye bye. Motivation.